መጀመሪያ በመላላክ ነው፣ ከዛ አብሮ በመዋል ነው ነገሮች የተጀመሩት ማለት ነው። መጀመሪያ ሲጋራ ነው የጀመርኩት እና አሁን ያንን ሲጋራ መለኮስ ሲጀምር መሳብ ጀመርኩኝ። መጀመሪያ የሆነ ሳል ምናምን ነበረው። ከዛ ቀስ በቀስ እየተላመድኩት መጣው ማለት ነው። እኔ ለራሴ የሚሰጡኝ ጀመረ፣ ጠጣ ማለት ተጀመረ፣ መጠጣት ተጀመረ። እነሱ ቢያስጀምሩኝም በኋላ ላይ ፍላጎቱ የኔ ሆነ ማለት ነው። እኔ የጀመርኩት ጠላ ነበረ በፊት፣ ጠጅ ምጠጣ ነበረ። በሆነ ሰዓት ላይም ቢራ ምናምን ጠጣ ነበረ። ግን የበለጠ ጥገኛ የሆንኩት አረቄው ላይ ነው። ከቤት እቃ መስረቅ ጀመርኩኝ ማለት ነው። ማታ ጠጣለሁ፣ ጠዋት እጠጣለሁ ማለት ነው። ካልጠጣው በቃ እንደ በሽተኛ ነው የሆንኩት፣ መንቀጥቀጥ ጀመርኩኝ ማለት ነው። አብዛኛውን ከምበላው የምጠጣው ነው የሚበዛው ማለት ነው። ለመብላትም የግድ መጠጣት አለብኝ ማለት ነው። ይሄ የራስን የማጥፋት ሁኔታ ሁሉ ውስጥ ሀሳብ ነበረኝ እኔ። በቃ ይሄ የራስን መጥላት ምንድን ነው አሁን እኔ የምረባው የሚለው ነገር ነበረኝ። ይቆጨኛል ማለት እኔ መድረስ የነበረብኝ ደረጃ ላይ ሳልደርስ እንደቀረኝ አውቃለሁ፣ ለራሴ ይሰማኛል። አንደኛ በትምህርቴም ጎበዝ ነበርኩ፣ የደረጃ ተማሪ ነበርኩ። ይሄ መዳን ትችላለህ ሲለኝ በቃ ተስፋ ማድረግ ጀመርኩ ማለት ነው። ያው እግዚአብሔር ይመስገን መውጣቱም እንደዚህ ጤነኛ መሆኔም ማለት ነው። ግን በኋላ ላይ ባለው ሁኔታ ስመረመር ሲጋራ፣ ጫት ምናምን ቀስ በቀስ ይተዋል ለሚባለው ነገር እሱ አይመከርም። በሕክምናም እንደዛ ነው የሚሉት። ማቆም ከቻለ በአንዴ እንዲያቆም ነው። ሱስ ውስጥ ስትኖር እንደ እስረኛ ነው የምትኖረው ማለት ነው። በቃ ይሄ ነፃነት የለም። ጠዋት ተነስተ እንዴት ዛሬ እንዴት ነው ጫት መቀመው መጠጥ የምጠጣው ነው። አሁን ግን በነፃነት ነው የምኖረው። በጣም ደስተኛ ነኝ አሁን እግዚአብሔር ይመስገን።
ሁሉን ነገር እንደ ቀልድ ነበር የጀመርኩት። ገና በለጋ ዕድሜ ሰፈር ውስጥ የነበሩ ወጣቶች ሲጋራ እንድገዛ ይልኩኝ ነበር። ቀስ በቀስ ሲጋራ መሳብ ጀመርኩ። የመንደር ጠላ እየቀመስኩ መጠጡንም እንዲሁ እንደ ቀልድ ነበር የጀመርኩት። አሁንም ቀስ በቀስ አረቄ መጋት ጀመርኩ። በኋላ ግን ያልጠበቅኩት ነገር ተከሰተ። እንዲህ ይሆናል ብዬም አላሰብኩም ነበር ይለናል የዛሬ ባለታሪካችን። ግራ የተጋባው ባለታሪካችን ለመሆኑ ያልጠበቀውና ያላሰበው ክስተት ምንድን ነው የሚለውን ከድብልቅልቅ ሕይወቱ ጋር አብረን የምንመለከት ይሆናል። እዮሃ ሚዲያን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ተከተሉን።
እሺ፣ ያው ስሜ ዮሴፍ ማሞ ይባላል። የምኖረው እዚሁ አዲስ አበባ ነው። ያው ተወልጄ ያደግኩት እዚሁ ነው። ያደግኩት ያው በቤተሰቦቼ ውስጥ እዚሁ አዲስ አበባ ሆኖ ሳለ ጎበዝ ተማሪ ነበርኩኝ በወቅቱ ማለት ነው። እና ያው ጥሩ ሁኔታ ነበርኩኝ እድገቴ ማለት ነው። የተሻለ ጥሩ የትምህርት እድል ነበረኝ። ለቤት የመጨረሻ ልጅ ነኝ እና ያው በወቅቱ በጣም ቁጥጥር ነበረ ቤት ማለት ነው። ያው በልጅነቴ ሰዓት ገደብ ነበረ። ያው የጥናት ጊዜዎች ነበሩኝ። ያው አብዛኛውን ጊዜ በቤተሰብ ቁጥጥር ስር የነበርኩ ልጅ ነበርኩኝ። እናም ያው ጥሩ ሁኔታ ነበረ በቤተሰብ ውስጥ። ያው የልጅነት ጊዜንም ደግሞ በእነሱ ስር ስላሳለፍኩኝ በጣም በቃ ኃይለኛ ቁጥጥር በሚባል ሁኔታ ውስጥ ነበር ያደግኩት። እንትን መሆን ጀመርኩኝ፣ ከሰፈር ልጆች ጋር ምናምን አብሬ መዋል ጀመርኩኝ ማለት ነው። አሁን በፊት ተምሬ ወደ ቤት ነበረ። ግን ከዛ በኋላ በነበሩት ሁኔታዎች ትንሽ ያው እድገቴም እያደኩ ስለሄደ የቤተሰብ ቁጥጥር ብዙም እንትን አልነበረውም። ያን ያህልም አልነበረም፣ ያው ራሱን ያውቃል በሚል ሁኔታ ማለት ነው። እና ከእነሱ ጋር ስውል አይማሩም፣ በቃ አጉል የሚባል አይነት ውሎ ነበር የምውለው ማለት ነው። እና በዚህ ሁኔታ እያለ ያው መጀመሪያ በመላላክ ነው፣ ከዛ አብሮ በመዋል ነው ነገሮች የተጀመሩት ማለት ነው። ለምሳሌ ሲጋራ ሊሆን ይችላል፣ ጠላ፣ ጠጅ ምናምን እንደዚህ አይነት ነገር ማለት ነው። እና የሆነ ጨዋታቸው ምናምን ያው ይመች ነበረ። እነሱ ሲያወሩ ሲጫወቱ ምናምን ደስ ይላል ሁኔታው ማለት ነው ያለው ሁኔታ። እና በቃ በጣም ይስበኝ ነበረ ይሄ ያለው ሁኔታ ማለት ነው። መጫወታቸው፣ ቀልዱ ምናምን ደስ ይል ነበረ እና በጣም ይስብ ነበረ ለእኔ ማለት ነው። እና ያው እንደ ቀልድ ተሸውጄ ገባሁኝ እኔም ማለት ነው።
ስለዚህ ከተላላክ በኋላ አብረሃቸው ነበር የምትሆነው ማለት ነው።
ያው አመጣላቸውና አብሬያቸው ቁጭ እላለሁ።
እኩዮች ነበሩ? የስንት ዓመት ልጅ ሆነህ ነው?
አረ ይበልጡኛል፣ እኔ በእድሜ ይበልጡኛል።
ያንተ የስንት ዓመት ልጅ ነበር የዛኔ?
ዛኔ 16 እንደዚህ 17 አካባቢ ይሆናል። መጀመሪያ ሲጋራ ነው የጀመርኩት። ይሄ አሁን እነሱ ቁጭ ብለው ሱቅ ይልኩሻል ለኩሱልኝ ምናምን ብለው ማለት ነው። እና በዛ ነው የጀመርኩት ሲጋራ በመለኮስ ማለት ነው። እና ያው ተደጋጋሚ መለኮስ ጀመርኩኝ እነሱ ሲልኩኝ ማለት ነው። ከዛ እንትን ሆንኩኝ። አዎ ለእኔ ሳይሆን ለእነሱ በመላላክ ነው። እና አሁን ያንን ሲጋራ መለኮስ ሲጀምር መሳብ ጀመርኩኝ። መጀመሪያ የሆነ ሳል ምናምን ነበረው። ከዛ ቀስ በቀስ እየተላመድኩት መጣው ማለት ነው እኔ። እና እንደውም እነሱ ሲልኩኝ ቆይቼ ለራሴ እየሳብኩኝ እንትን ማለት ጀመርኩ። በእነሱ ሲጋራ ነው የለመድኩት እኔ ማለት ነው። አሁን እነሱ ይሄ መገደብ አልነበረም፣ መከልከል የለውም። ምክንያቱም ሲልኩክ በቃ በነፃነት ሰጥተው ነው ማለት። አሁን እኔ ብስብም ይሄ መጥፎ ነው ምናምን የሚል ነገር አልነበረም። ችግር የለባቸውም። በቃ እነሱ እንዲጀመር የሚፈልጉ ነበር ማለት ነው። እነሱ አንደኛ አይማሩም፣ ውሏቸውም ያው ትምህርትም ብዙም አልቀጠሉም። ይሄ አይነት አስተሳሰብ የላቸውም። አሁን ይሄ አንተ ልጅ ነህ እንደዚህ ትጎዳለህ ምናምን የሚል ምክር አይመክሩሽም። ምክንያቱም እነሱ ይሄ የመሳሳብ ሁኔታ አለ። እኔ ሱሰኛ ስለሆንኩኝ ሌላኛውም ሱሰኛ ይሁን የሚል አይነት ነው አስተሳሰባቸው እንጂ በወቅቱ እኔን ማስቆም ይችሉ ነበረ። ተው ይቅረብ ማለት ይችሉ ነበር የዚያን ሰዓት ማለት ነው። እና ሞክረው እንኳን ባይሉኝ ያው ሞክረው ማለት ነው። ሲጋራ ለኩሰ አምጣ ማለት ስበህ ስጠኝ እንደማለት ነው። ስለዚህ በዛ ሰዓት ለኩስ ከማለት ክብሪቱን ሂድና አምጣልኝ ማለት ይቀል ነበረ። ዞሮ ዞሮ ይሄኛው ሞክረው ከማለት አይተናነስም ማለት ነው። እና በዛ ሰዓት ያው በቃ ክፍተቱን ፈጠሩልኝ ማለት ነው ለእኔ። እና መጠጡንም ጀመርኩኝ ማለት ነው። ከዛ በኋላ መጠጣት ጀመርኩኝ። ያው ለእነሱ እንትን ስል ከዛ መቅመስም ጀምሬያለሁ ይዤ ስመጣ ምናምን ማለት ነው። እና እነዚህ ነገሮች አብረው ከመዋል ጋር ከዛ እነሱም በቃ ለራሴ የሚሰጡኝ ጀመረ። ጠጣ ማለት ተጀመረ፣ መጠጣት ተጀመረ። ከዛ ጫት እና አሁን እነዚህ ነገሮች እየሰፉ መጡ ማለት ነው። ውሎዬ ከትምህርት ቤት የሚሄድበት ጊዜ ከሚሄድበት የምቀርበት ጊዜ እየበዛ መጣ ማለት ነው። አሁን ከሰዓት ነበረ ሙላው፣ ከዛ ጠዋትም አብሬያቸው መዋል ጀመርኩ ማለት ነው። ከዛ እነዚህ ነገሮች ደግሞ ለአካባቢያችን በጣም ቅርብ ናቸው። መጠጥ ቤቱ ቅርብ ነው። ጫቱ ከዛ በኋላ መጣ። ጫቱም ደግሞ አቅራቢያችን ነበረ፣ በቀላሉ የሚገኝ አካባቢ ነው። መርካቶ አካባቢም ስለሆነ ያንን ደግሞ በቀላሉ ማግኘት ይቻላል፣ ሩቅም ሳትሄጂ ማለት ነው። ስለዚህ እነዚህ ሶስቱን ነገሮች እነሱ ጋር አጀማመርም ስለነበረ እነሱም ይሄንን ነገር ስለሚጠቀሙ ማለት ነው ከእነሱ ጋር አብሬ መዋል ጀመርኩ ማለት ነው። እና ነገሮች ደግሞ ያው ከትምህርቴ እንዳቋርጥ ያው ምክንያት የሆነ በዚህ ነው። ያው እነሱ ቢያስጀምሩኝም በኋላ ላይ ፍላጎቱ የኔ ሆነ ማለት ነው። ቤት በኋላ ላይ መጀመሪያ ላይ አላወቁም ነበረ፣ ያው ለመሸፈን ሞክር ነበር። በኋላ ግን ያው እያወቁ መጡ ማለት ነው። ከዛ ተጣላን ከቤተሰቦቼ ጋር ማለት ነው። ይታወቃል ሱሰኛ ስትሆኚ የምታደርጊያቸው በቃ ለመደበቅ እንኳን ብትሞክሪ አንደኛ ጠረኑ ይኖራል፣ ያንቺ አነጋገርሽ ይታወቃል። በኋላ ላይ በቃ ይሄ በቃ ነገረ ሁኔታዎችሽ በምልክት ይታወቃሉ። አሁን አንድ ሰው የቃመ ሰው ምርቃና የሚባል ምልክት አለው። ሲጋራ ስታጨሺ ልብስሽ፣ እጅ በቃ ሁሉ ነገር ሊሸት ይችላል። እና ይህንን ነገር ሲሰሙ እነሱ በንዴትና በቁጣ ነው የመለሱልኝ ማለት ነው። ከዛ ይሄ ነገር ምን ሆነ፣ እኔን ከመመለስ እንትን የበለጠ እንድገባበት ነው የገፋኝ ማለት ነው። አሁን ይሄ ግንኙነታችን በቃ ይሄ በአሉታዊ ነገር ሆነ ማለት ነው። ቢያንስ ሊያግባባን የሚችሉ ነገሮች አልነበሩም በወቅቱ ከቤተሰብ ጋር ማለት ነው። እና እንደዚህ ነበረ መጀመሪያ ቤተሰብ ጋር የነበረው አቀባበል ማለት ነው። ያው ከዛ እጣላለሁ፣ ጎረቤት ይመጣል፣ በቃ ይሄ ተው ምናምን ነገር የሚል ጎረቤት ይመጣና ይነግረኛል። ግን ሱሱ ስላለብኝ ተመልሼ እሄዳለሁ። እኔ በወቅቱ ያው ጥሩ ስሜት ይሰጣል። እንትን እኮ ነው መጀመሪያም ያው ጥሩ ስሜት ስለሚሰጥ ነው ሱስ ውስጥ የሚገባው። ይሄ ዘና የማድረግ ሁኔታ አለው፣ ነፃነት ይሰጣል። በቃ እነዚህ ነገሮች አንደኛ እድሜውም ነው፣ ይሄ teenager እድሜም ስለሆነ የማገናዘብም ሁኔታ ስለሌለ ልክ አሁን በዛ እድሜ ላይ ያለውን ስሜት ነው የሚሰጥ። በቃ ይሄ ፍላጎቶች አሉ፣ ሁሉ ነገር የማወቅ ፍላጎት አለ እና እዛ ስሜት ውስጥ ደግሞ ሲገባ ልክ እነሱ የሚሆኑትን አይነት ሁኔታ መሆን ፈልግ ነበረ። ተጫዋች መሆን፣ ይሄ በቃ ነፃነቱ አለ፣ ቀልደኛ ምናምን በጣም በቃ እነዛን ነገሮች ስለሚሰጥ ደስተኛ ትሆናለህ ለጊዜው በቃ ማለት ነው። የሆነ በቃ ተጫዋች ትሆናለህ። ይሄ በጣም በቃ አስተሳሰብ የሰፋ ምናምን አይነት የሚመስል ነገር አይነት ይሰጣል። ይሄ የውሸትም image ቢሆን ይፈጥርልሃል። የሆነ ጥሩ አይነት ነገር የሚሰማ አይነት ነገር ሆኖ ይሰጥሃል ማለት ነው። ከዛ በኋላ በጣም መጥፎ ሁኔታ ውስጥ ነው የገባሁት። ከቤት እቃ መስረቅ ጀመርኩኝ ማለት ነው። በጣም በቃ የሚያሳዝን ሁኔታ ነበር። እንዲህ ውድ የሚባሉ እቃዎች ያው ከቤት አውጥቼ ሸጬ አውቃለሁ። በርካሽ ዋጋ ማለት ነው። ለሱሴ ስል ገንዘብ ወስጄ አውቃለሁ። አሁን አስገዳጅ ሁኔታ ውስጥ እየገባው መጣው ማለት ነው። እና በቃ ከዛ ቀጥታ ከቤተሰቤ ጋር የነበረኝ ግንኙነት ተቋረጠ ማለት ነው። መርካቶ አካባቢም ስለነበርኩኝ ነገሮች ቀላል ነበሩ ለእኔ ማለት ነው። ያው ልጆች በወቅቱ ይሄ መተባበር አለ። አብረክ ስትሆን አንዱ ለአንዱ ገንዘብ መሰጣጠት፣ ያው ሱሰኛውም እርስ በራስ የመረዳዳት ሁኔታዎች ነበሩ እና ለጊዜው አልተቸገርኩኝም ነበር ማለት ነው። በወቅቱ ሁሉንም ነገሮች ማግኘት እችል ነበር። ምግቡን በቀላሉ አገኝ ነበረ። ሱሴንም ስፈልግ በምፈልገው ሰዓት አገኝ ነበረ። አሁን ቤተሰቦቼን ተውኳቸው ማለት ነው። ከዚህ በኋላ ያለው ህይወት ማለት ነው። እና አሁን እነዚህ ነገሮች ምን መሆን ጀመሩ? ቀን በቀን መደጋገም ጀመሩ ማለት ነው። እዛ በቃ አጠቃላይ ሱሱ ላይ ነው የምውለው ማለት ነው። ማታ እጠጣለሁ፣ ጠዋት እጠጣለሁ ማለት ነው። እና በዚህ ሁኔታ እያለሁኝ ማለት ነው መጨረሻ ላይ በጣም አስቸጋሪ ሁኔታ ውስጥ ሆንኩኝ ማለት ነው። በቃ ነገሮች እየከበዱ ይመጡ እና በኋላ ላይ ውትድርና ደግሞ ሄድኩኝ ማለት ነው። ከዚህ እዚህ ህይወት ውስጥ እያለሁኝ ምዝገባ ነበረ የውትድርና ምናምን ማለት ነው። ገባሁኝ፣ ወታደር ሆንኩኝ ማለት ነው። ከዛ በኋላ ከዛ እዛ ደግሞ 3 አመት ቆየሁ ማለት ነው ወታደር ቤት 3 አመት ቆይቼ ያው ባድመ እንትን ነበርኩ ግንባር ላይ ማለት ነው። እዛ ያው ከባድ ጦርነት ነበረ። ያው 33ኛ ክፍለ ጦር ነበርኩኝ። አዎ ኢትዮ ኤርትራ ማለት ነው። ከዛ ያው እዛ ያው የውትድርና ህይወት የሚታወቅ ነው። ያው ዲሲፕሊን አለው፣ ስነ ስርዓት አለው። እዚህ አሁን እኔ እንደነበርኩት አይደለም።
የነበረው እዛ ማለት ነው። በቃ በፕሮግራም ነው ሁሉም ነገር የሚሰራው ምን የሚለው። አሁን እዚህ እዛ ላገኝ የምችለው ምንድን ነበረ? ሲጋራ ነው የማገኘው ማለት ነው። አሁን እዛ ውስጥ ምንድን ነው የሆንኩት? በቃ በሰዓቶች ገደብ የላቸው። በሚመቸኝ ሰዓት ሁሉ ሲጋራ አጨስ ነበረ። ባገኘሁት ሌሊትም ከሆነ ሌሊት ማጨስ በምችል፣ በሁሉም ሰዓት ማጨስ አይቻልም ወታደር ቤት። ግን ባገኘሁት አጋጣሚ ግን በቃ ሳላጨስ አልውልም። አሁን ከሲጋራው ጋር ቁርኝቴ ከፍ ያለ ሆነ ማለት ነው። እነዛን ነገሮች ተኳቸው። መጠጡን፣ ጫቱን እዛ አይገኝም። አልፎ አልፎ ሰላም ሲሆን ምንድነው መጠጥ ሊገኝ ይችላል፣ ልጠጣ እችላለሁ ያንን። አዎ፣ ግን በጣም ሱስ የሆነብኝ በቃ ሲጋራው በጣም ሱሰኛ ነኝ።
ምን ያህል ታጨስ?
እንዴ ፓኬት ላጨስ እችላለሁ። በቃ እዛ ደግሞ እንደ ሬሽንም ነው፣ ችግር የለውም። ማጨስ የሚፈልግ ሰው ተበድሮም ገንዘብም ካለው ገዝቶ ይመጣል። ሲጋራው እንደ ኮታ ሊመጣልሽ ይችላል። ያው አብዛኛው የሚያጨስም ካለ እንዳይጎዳ እንዳይቸገር በሱስ ማለት ነው። እና በቃ ያው እንደ ምግቤ በኪሴ ይዤው ዞር ነበረ ማለት ነው ሲጋራው። ያው በውትድርና በጉዳት demobilization ተብለን የወጣ ነው ማለት ነው። ወጣሁኝ። እዛ ቀጥታ ወደ ቤት ነው የገባሁት ማለት ነው። ቤት ገባሁኝ። ያው ሲጋራን እንደማጨስ ያውቃሉ ማለት ነው። አሁን እንትን ሆንኩኝ ከቤተሰቤ ጋር ያው ጥሩ ግንኙነት ጀመርኩኝ። ቤት ያለው በቃ ሰዎች ይመጣሉ ይጠይቁኛል ምናምን፣ ጥሩ ሆነ ማለት ነው። ግንኙነት ደህና ሆነ። አሁን ይሄው ቀናቶች እየገፉ ግን ሲሄዱ ምን መሆንን ጀመረ። በፊት የሚያገኙ ልጆች ማግኘት ጀመርኩኝ፣ የሰፈር ልጆች ምናምን ማለት ነው። አሁን ወደ አንደኛ ሳንቲሙም ነበረኝ ማለት ነው። ገንዘብም ከዛ ይዤ ወጣሁት ነበረ። በእጃችን የተሰጠን ገንዘብ ነበረ። ከዛ ያው ለምን እንደዚህ አንጠጣም ምናምን ሲሉኝ ያው እሺ ምናምን ብዬ ሄጄ መጠጣት ጀመርኩኝ ማለት ነው። አሁን መጠጡን ጀመርኩኝ። ከዛ ያው አንዴ ደግሞ ከተጀመረ በፊትም ልምዱም ስለነበረኝ በጣም መጠጣት ጀመርኩኝ ማለት ነው። አገረሸብኝ ማለት ነው። እና ያው እንደዛም ሆኖ አሁን ቤተሰቦች እንትን አላሉኝም፣ መግፋት አልፈለጉም፣ ምንም አይሉኝም። እጠጣለሁ፣ አምሽቼ እገባለሁ። እንደዚህ የሆነ ሄድኩኝ ማለት ነው። አሁን ምን መሆን ጀመረ? ገንዘቡን ጨረስኩኝ። ከዛ ለሱሴ ስል ስራ መጀመር አለብኝ ምናምን አልኩኝ እና እማውቃቸው ልጆች ነበሩ። ጋራጅ ጀመርኩ እንደዚህ ምናምን ማለት ነው። ከዛ ጋራጅ ደግሞ ስጀምር እዛ ደግሞ ጫት የመቃም እንትኑ መጣ ማለት ነው። በእርግጥ ጋራጅ ሳይቅሙ የሚሰሩ ልጆች አሉ፣ ሳይጠጡ ሳይቅሙ የሚሰሩ ልጆች አሉ። ግን እኔ ያው ሁሉንም ነገር እንደ በፊቱ ማሟላት ጀመርኩ ማለት ነው። ሲጋራውንም ጫቱንም መጠጡንም ጀመርኩ ማለት ነው። አሁን ሳንቲሙንም አገኛለሁ እየሰራሁኝ፣ ግን የማውለው በቃ ለሱሴ ብቻ ነው። ምንም ገንዘብ አይተርፈኝም። እና ከቤተሰብ ጋርም አሁን ጸብ ጀመርን ማለት ነው። መጣላት ጀመርን። ቤተሰቤ ለምንድን ነው አንተ እንደዚህ የምታደርገው? መቆጣት ጀመሩ። እና የሆነ ያህል ጊዜ ከቤት ወጣው ማለት ነው። ውጪ መኖር ጀመርኩኝ። ከዛ እንደገና ደግሞ ተመልሼ ወደ ቤት ገባሁ፣ ታርቀን ማለት ነው። አሁን ለእኔ ምን ሆነ ማለት ነው? ይሄ እንትኑ ሱስ ውስጥ እያለሁኝ ማሰብ ጀመርኩኝ።
ከቤተሰብ መለየት ያለው ስሜት አሁን እየጎዳኝ መጣ ማለት ነው። እንትን በጣም ቁርኝቴ ሰፊ ነበር በፊት የነበረኝ፣ እንዳልኳችሁ ከቤተሰቤ ጋር ነው አብዛኛውን ጊዜ ልጅነቴን በቁጥጥር ስር ያሳለፍኩት። ወታደር ቤትም እያለሁ በጣም ይናፍቁኝ ነበረ። አሁን ከእነሱ ጋር ያለው ክፍተት እየሰፋ መጣ ማለት ነው። በዚህ የተነሳ እንደገና ህይወቴ ደግሞ ለውጥ የሌለው ህይወት ሆነ። አሁን ማሰብ ጀመርኩ ማለት ነው። እንግዲህ እዛ ውትድርና ቤት 3 ዓመት አሳልፌያለሁ። አሁን 20ዎች ውስጥ ገባሁኝ ማለት ነው። ግን አሁን ይሄ ሱሱ አሁን 20ዎቹ ስል ማለት ነው almost 7 ዓመት እንደዚህ ምናምን እየሆነኝ ነው። እንግዲህ ሱሱ በጣም ረጅም ጊዜ አሳልፌ ማለት ነው። በቃ ኖሬበት ማለት ይቻላል። አሳልፌበት ሳይሆን በሱስ ውስጥ እየኖርኩበት ማለት ነው። እና እየኖርኩበት እያለሁ መጀመሪያ ያሰብኩት ስለ ቤተሰቦቼ ነው። እንደገና አያቴም ነበረች፣ ከአያቴ ጋር ያደግኩት፣ እናቴም አለች። እና የእነሱን ሁኔታ ማሰብ ጀመርኩኝ ማለት ነው። በቃ አዝን ጀመረ። ለምንድን ነው እንደዚህ የሆንኩት ምናምን ማለት ግን እንደዛ እየሆንኩኝ ደግሞ መውጣት አልችልም ማለት ያው ግዴታ እየሆነብኝ ማለት ነው። እንደገና የጤና ጉዳት ጀመረ ማለት ነው። እያመመኝ መጣ። አንደኛ የአይን ህመም ማለት ነው። ብየዳውም ስለነበረ ማለት ነው አይኔን ያመኛል። ሌላኛው እጄ ይንቀጠቀጣል። አሁን ህመም ሆነ ማለት ነው። ከሱስነት ደረጃ አልፎ የግዴታ መጠጣት ስላለብኝ ካልጠጣው በቃ እንደ በሽተኛ ነው የሆንኩት። መንቀጥቀጥ ጀመርኩኝ ማለት ነው። አሁን ይሄ normal አይደለም፣ በቃ ከቁጥጥር ውጭ የሆነ ነገር ነው። እና እነዚህ ነገሮች ደግሞ ለማስተካከል በጣም ከባድ ሆነ። አብዛኛውን ከምበላው የምጠጣው ነው የሚበዛው ማለት ነው። ለመብላትም የግድ መጠጣት አለብኝ ማለት ነው። እና ከፍተኛ ደረጃ ላይ ደረስኩ። ከዛ ይህንን ነገር ደግሞ ጤናን ለማስተካከል ፈለግኩኝ ማለት ነው። ከዛ ቤተሰቤ ጋር ነው የመጣሁት ማለት ነው። ቀጥታ ከቤተሰቤ ጋር መነጋገር ጀመርኩኝ። ወደ ሕክምና እንድመጣ እንትን ነገሩኝ ማለት ነው። እዚህ ጳውሎስ ሄድኩኝ። ጳውሎስ መጣሁ፣ ገባሁኝ፣ ተኛውኝና ታከምኩኝ ማለት ነው። ጳውሎስ የ2 ወር ምናምን ያህል ነው መሰለኝ የተኛሁት። ተኝቼ ታከምኩኝ፣ ወጣሁ። ስወጣ ምንድነው የነበረው ሁኔታ? ይሄ መጀመሪያ ይነግሩናል። ስትወጡ ምን ታደርጋላችሁ? እዛ ውስጥ እቅድ ይጻፋል። እዛ ውስጥ ተኝተን እንደዚህ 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 ምን ታደርጋለህ፣ ምን ታስባለህ፣ ስትወጣ እንዴት ትውላለህ የሚል ነገር ነበረ። እኔ ስወጣ ያው ችግር የለብኝም፣ አሁን ራሴን እቆጣጠራለሁ፣ በራስ መተማመኔ ጥሩ ነው ብዬ ነው የወጣሁት። ከዛ ችግር የለብኝም ብዬ ወጣሁ። ከቤተሰብ ጋርም ሰላም ሆንኩኝ ማለት ነው። አሁን ስወጣ የኔ ችግር የነበረው ምንድነው? በራስ መተማመን ነው። በእርግጥም በራስ አለመተማመንም የራሱ ችግር አለው፣ በራስ መተማመንም ችግር አለው። ይሄ over confidence የሚባለው ነገር ማለት ነው። አሁን በቃ ያው ከሱሰኛዎች ጋርም ብል ችግር የለውም ነው የኔ እንትን። ጉዳቱን ስለማውቀው ከአሁን በኋላ ተመልሼ አልገባም የሚለው ሀሳብ መጣ ማለት ነው። እና አብሬ መዋል ጀመርኩ። ግን በጣም በቃ በሚገርም ሁኔታ ሳላስበው ብርጭቆ ይዣለሁ። ከዛ መጠጣት ጀመርኩኝ ማለት ነው። አሁን ይሄ ምንድነው? እዛ ቦታ በመሄዴ ነው የተጋለጥኩት ማለት ነው። ተጋላጭ ሆንኩኝ ማለት ነው። እና እንደገና አመታቶች ውስጥ ገባው ማለት ነው። ሱሰኛ ሆኜ ማለት ነው። አገር ሽቶብኝ። ከዛ ምን መሆን ጀመርኩኝ? Group therapy ተከታተል ጳውሎስ ማለት ነው። እና ከዛ ያው group therapy ስከታተል ዮናታንን አገኘሁት ማለት ነው።
ጸጸት አለ እኮ። አሁን ጸጸቱም ስላለ ነው፣ ለመዳንም ስለፈለግኩ ነው እዚህ group therapy የመጣሁት። ከዛ group therapy ስንመጣ ያው group therapy ማለት ሕክምናውን አንድ ደረጃ መጀመር ማለት ነው። አሁን እዛ group therapy ላይ እንዴት እንደነበረ፣ ከዚህ በፊት እንዴት እንደገባክ ሁሉም የየራሱን ያወራል ማለት ነው። ከዛ የዳነም እንደዚህ ሆኜ ድኛለሁ ምናምን ብሎ ምሳሌ ይሰጣል፣ ያስተምራል ማለት ነው። እና ከዛ ዮናታንን አገኘሁት እና ከእሱ ጋር ማውራት ጀመረን፣ ከዮናታን ጋር ማለት ነው። እና እንደዚህ እሱ ነገረኝ የራሱን ህይወት ማለት ነው። አገር ሽቶበት አንዴ አይደለም ሁለቴም አገር ሽቶበት እንደገባ ተደጋግሞበት ማለት ነው። አሁን ስመጣ ከእሱ ጋር ማውራት በቃ ጀመርኩኝ ማለት ነው። እና ጥሩ ግንኙነት ነበረን። እሱም በቅንነት ይነግረኝ ነበረ። ከዛ አይዞክ ይሄ ነገር መዳን ይቻላል። አሁን አንተ ድጋሚ ስለገባበት ተስፋ መቁረጥ የለብህም። እንትን ነው አሁን እኔ አንደኛ ምንድነው ሁለተኛ ስገባ በራሴ ላይ ነው የተበሳጨሁት። እንዴት እንደዚህ ሆናለሁ ያንን ያህል ጊዜ ለፍቼ ምናምን ነበረ። እና ማንም ሰው ይሳሳታል፣ እንደዚህ ራስን መውቀስ የለብህም ብሎ መከረኝ ማለት ነው። አሁን ምን መሆን ጀመርኩኝ፣ ወደ ራሴ መመለስ ጀመርኩኝ። ይሄ መዳን ትችላለህ ሲለኝ በቃ ተስፋ ማድረግ ጀመርኩ ማለት ነው። እና ክትትል ብጀምር ጥሩ ነው አለኝ። ይሄ የሕክምናውን እንድጀምር ማለት ነው። የዛኔ ያው እሱ አልጀመረም፣ እንደዚህ እንቅስቃሴ ላይ ነበረ። የበጎ አድራጎቱን ድርጅት በማቋቋም ላይ ነበረ እና መከረኝ። እንደውም ዶክተር ማለት ብሩክቲ የምትባል ነበረች፣ ከእሷ ጋር አገናኘኝ። ጥሩ ነርስ ነች፣ በጣም ቅን የሆነች ሰው ነች። ከዛ ከእሷ ጋር ለምን አትነጋገርም ብሎ እሷ አገናኘኝ። ከዛ እሷ እንደውም በቃ ከዚህ በፊት የነበረውን ሁኔታ ታውቃለች። ያው እንደገባውኝ የነበረኝም ባህሪ በቃ ለመተው ያለኝም ፍላጎት ታውቅ ነበር ከዚህ በፊት። ከዛ አንተ ከፈለክ እኮ ችግር የለውም በቃ ሕክምናውን ጀምርና ገብተህ ተኝተህ መታከም ትችላለህ አለች። ከዛ ገባሁኝ በቃ እንደገና ሕክምናውን ጀመርኩኝ ማለት ነው። ተኝቼ መታከም ጀመርኩኝ እና ከማለት ከበፊቱ ከነበረው ሁኔታ እየባሰ ነበረ የእንትኑ ማለት ነው። ይሄ አሁን ሱስ ሲያገረሽ በበለጠ ሁኔታ ነው የሚሆነው ከበፊቱ ማለት ነው። ስለዚህ አሁን ምንድነው የሆነ የመድኃኒቱ dose የበለጠ እየጨምሮ ነው የመጣው ማለት ነው። እና ስገባ ያው ጠዋትም ከሰዓትም ማታም ነበር የምተኛው። ከዛ በእነዚህ ሁኔታ ውስጥ ከባድ የሕክምና ወቅት ከባድ ሳምንታቶችን አሳልፌ ነው እንደገና እንትን እያገገምኩ የመጣሁት ማለት ነው። ግን ይሄ ሁኔታ ግን የሆነው ምንድነው ከረፈደ በኋላ ነው። ያው እግዚአብሔር ይመስገን መውጣቱም እንደዚህ ጤነኛ መሆኔም ማለት ነው። ግን በኋላ ላይ ባለው ሁኔታ ስመረመር የነርቭ ችግር አለብኝ። ያው እነዚህ ሁሉም የራሳቸው ጉዳት አላቸው። ሲጋራውም፣ ጫቱም፣ መጠጡ። ግን የበለጠ የጎዳኝ የነበረው ያው መጠጡ ነው። ግን ሁሉም የራሳቸው አስተዋጽኦ አላቸው። ለህመሙ ምክንያት የራሳቸውን አስተዋጽኦ አድርገዋል። እና ያው እንትን እያልኩኝ ሕክምናውን ተከታተልኩኝ። እዛም ሆኖ ከዮናታን ጋር እንገናኛለን እና እሱም እንደዚህ ድኖ እንደወጣ ነግሮኝ ነበረ። እና በቃ በጣም ጥሩ ሁኔታ ላይ እዛ ውስጥ ሕክምናው ላይ እያለሁኝ ጥሩ ስሜት ነበረኝ። እግዚአብሔር ይስጠው በጣም ነው የረዳኝ። እሱ መጀመሪያዎቹ እኔ ጋር የነበረው ሁኔታ ጥሩ አልነበረም። በቃ ይሄ አሉታዊ አስተሳሰቦች ነበሩ። ራሴን ጠልቼ ነበረ በወቅቱ ማለት ነው። አሁን እሱ ደርሶ እንዲህ ባይነግረኝ እንትን ይሄ የራስን የማጥፋት ሁኔታ ሁሉ ውስጥ ሀሳብ ነበረኝ እኔ። በቃ ይሄ የራስን መጥላት ምንድን ነው አሁን እኔ የምረባው የሚለው ነገር ነበረኝ እና እዛ group therapy ላይ እሱን ማግኘቴ ጠቅሞኛል እኔ። እና ዮናታን በቃ ከዛ ጊዜ ጀምሮ ነው ስራውን የጀመረው ማለት ነው። እንደዚህ በሚሰጠኝ ሀሳብ ማለት ነው። በእያንዳንዱ ቀን ባገኘሁት ቁጥር አንድ ነገር እየወሰድኩኝ ነው የሚሄደው ማለት ነው። እና ለራሴ ያለኝም አመለካከት የተሻለ ሁኔታ እንዲሆን ፈጥሮልኛል ማለት ነው። እና ገብቼም ተኝቼም መቶ ይጠይቀኝ ነበር እሱ። እና በቃ እዛም ሆኜ ጥሩ ጊዜያቶችን አሳልፌያለሁ። ከዛም ወጥቼ ያው የተሻለ ነገሮች አስተሳሰብ እንዲኖሩኝ አድርጎኛል እሱ። መጠጥ የሚጠጣ ሰው በአንዴ አቁም ቢባል ሊሞት ይችላል፣ ወይም collapse ሊያደርግ ይችላል፣ ኮማ ውስጥ ሊገባ ይችላል ማለት ነው። እንትን ነው አሁን በእኔ ብሰጥህ በእኔ ምሳሌ ማለት ነው። እኔ ካልጠጣው ሰውነቴን ያንቀጠቅጠኝ ነበር። የግድ ያንን ለማቋቋም መጠጣት አለብኝ፣ መጠጡ መቅመስ አለብኝ ማለት ነው። ሆስፒታል ገብተህ ስትተኛ ያንን የሚተኩ መድኃኒቶች ናቸው የሚሰጡት፣ መጠጡን ሊተኩ የሚችሉ መድኃኒቶች። እነዛ መድኃኒቶች ናቸው ቀስ በቀስ ተቀንሰው ተቀንሰው የሚሄዱት ማለት ነው። እነዚህ ነገሮች ያው ቀስ በቀስ ደረጃ እየወረድክ ትመጣለህ። አሁን በፊት ቢራ የሚጠጣ ሰው ከሆነ እየወረደ ሊመጣ ይችላል። ወደ አረቄው ይኬዳል። ምንድነው እየሆነ የሚሄደው? ይሄ ፍላጎታችን ከፍ እያለ ይሄዳል። አሁን ለምሳሌ ሁለት የሚጠጣ ሰው ሶስት፣ አራት፣ አምስት እያለ ከፍ እያለ ይሄዳል ማለት ነው። እኔ ጠጥቼ በቃ ወይ ሰው የጎረቤት ሰው ሙልጭ አድርጌ ሰድቤያቸው ሊሆን ይችላል። ጠዋት ስነሳ ሰላም ምናምን ስላቸው ዘግተውኝ ይሄዳሉ። እና በጣም ከብዙ ሰው ጋር ነው የተቀያየምኩት በዚህ የተነሳ፣ በጣም ብዙ ሰው። እና በቃ እንደዚህ በህሊናዬም ራሱ ብዙ ነገር የጎዳኝ ይሄ ነው። ሰዎችን መናገር፣ የማያስፈልጉ ቃላቶች ሰዎች ላይ በመሰንዘር፣ ያ ምንድነው አሁን ፈልገው አይደለም የምታደርገው፣ ግን ወደ ራስህ ስትመለስ እኔ አሁን ከሰዎች ጋር ጥሩ ግንኙነት ነው ያለኝ፣ ግን በእንደዚህ ሁኔታ በጣም ብዙ ነገር ነው የተበላሸው። ከጎረቤትም ከሌላም ቦታ ከሚያውቁኝ ሰዎች ጋር ማለት ነው ግንኙነቴን በጣም ነው ያበላሸው። ሌላው ሱሰኛ ትርፍ ሊያተርፍ የሚችለው ምንድነው? ጸጸት ነው። ሌላው ደግሞ ኪሳራ ነው። እኔ በጣም የእድሜ ግማሹ በጣም በቃ ይቆጨኛል። ማለት እኔ መድረስ የነበረብኝ ደረጃ ላይ ሳልደርስ እንደቀረኝ አውቃለሁ፣ ለራሴ ይሰማኛል። አንደኛ በትምህርቴም ጎበዝ ነበርኩ፣ የደረጃ ተማሪ ነበርኩ። ግን እንደውም በጣም በቃ ትክክለኛው ሰዓት ላይ ነበር መማር የነበረብኝ። 10ኛ ክፍል ላይ በዛ ሰዓት በማር እንግዲህ ትንሽ ጊዜ ነው የቀረኝ ራሴን ለመቻልና ራሴን ለማሻሻል ማለት ነው። ግን በአጋጣሚ በዚህ ሱስ ውስጥ ከገባ በኋላ እነዛን ጊዜያቶች እንዳለ ነው በቃ ያቃጠልኩት ማለት ነው። እና ያው በቃ ያተረፍኩት ነገር ቢኖር ጊዜን ነው ያባከንኩት። በቃ ማለት በቃ ሊመለሱ የማይችሉ ጊዜያቶችን ነው እንትን ያልኩት ያቃጠልኩት። እንደገና በቤተሰብ ትጸጸታለህ፣ በእናት ባያት። እኔ አያቴና እናቴ በአጭር ጊዜ ውስጥ ነው የሞቱት። ግን ለዛ ነገር ራሴን ተወቃሽ አድርጌያለሁ ለመሞታቸው ማለት ነው። ምክንያቱም ቢያንስ እንኳን አልካስኳቸውም ብዬ ነው የማስበው። በቃ አንዳንዴ አእምሮ ሰላማዊ አይሆንም፣ ሱሰኛ ሆነ እነዛ ነገሮች መመለስ ስለማትችል ማለት ነው። እና እኔ አሁን ይቆጨኛል። ቢያንስ ቀደም ብዬ ነገሮችን እንኳን ማስተካከል በቻልኩኝ ብዬ አስባለሁ። እኔ የጀመርኩት ጠላ ነበረ በፊት፣ ጠጅ ምጠጣ ነበረ። በሆነ ሰዓት ላይም ቢራ ምናምን ጠጣ ነበረ። ግን የበለጠ ጥገኛ የሆንኩት አረቄው ላይ ነው።
ከሁሉም የተሻለ ለእኔ ሆኖ ያገኘሁት አረቄው ነው። ምክንያቱም ምላሽ ሊሰጠኝ የሚችለው አረቄው ነበረ። እነዛም በብዛት ልጠጣ እችላለሁ፣ ግን አረቄውም ቶሎ ወይ በሃይላንድም ምናምን ጠጥቼ ቶሎ ምላሽ ላገኝ ስለምችል እሱ ነው የምጠቀም የነበረው ማለት ነው። ግን አረቄውን እየተጠቀምኩኝ ሲሄድ ምን ሆንኩኝ ማለት ነው፣ ያለ እሱ መንቀሳቀስ አልችልም ነበር ማለት ነው፣ ያለ አረቄው። እና በሕክምናው ደረጃም ሲሰጥ ምንድን ነው እነዚህን ነገሮች በመድኃኒት በታብሌት መልክ ነው የሚሰጠው። ሲጋራውን ያው completely ነው ያቆምኩት፣ ጫቱንም ማለት ነው። ግን ይሄ መድኃኒቱ የመጠጥ እንትን አይነት ስሜት ያለው ይመስለኛል። ማለት ያው እዚህ ሆስፒታልም ሆኜ ስወስደው እንቅልፍ ይወስደኛል። በወሰድኩት እንትን ያው እንትኖቹ እየቀነሰ ነው የሚመጣው መድኃኒቱ dose ኡ ቀስ እያለ ቀስ እያለ ቀስ እያለ ነው የሚቀንሰው። እና በዛ ምክንያት ነው እንጂ ያቆምኩት በአንዴ ማቆም አልችልም ነበረ። አሁን ይሄ በሕክምናው ሌላ ሲጋራ፣ ጫት ምናምን ቀስ በቀስ ይተዋል ለሚባለው ነገር እሱ አይመከርም። በሕክምናም እንደዛ ነው የሚሉት። ማቆም ከቻለ በአንዴ እንዲያቆም ነው። ግን በጣም አስገዳጅ ከሆነበት ውጪ ሆኖ ማለት ነው፣ ከሆስፒታል ውጪ ከሆነ የሚመክሩት ምንድነው? ሁለት ሶስት ማለት ሶስት አራት እንደዚህ እያለ አሁን ለምሳሌ ከአራት ወደ ሶስት፣ ከሶስት ወደ ሁለት፣ ከሁለት ወደ አንድ፣ ከአንድ ወደ ዜሮ እንዲመጣ ቢችል ግን ሙሉ በሙሉ ቢያቆም ነው የሚመክሩት። እና ብዙ አይነት የሕክምና አይነቶች አሉ። ያው ግን አንተ ላልከኝ ደረጃ በደረጃ ማቆም ይቻላል ለሚባለው ማለት ነው። መጠጥ ግን ደረጃ በደረጃ አይቻልም። ምክንያቱም መጠጥም መገደብ አትችልም። እና ያው እኔ አሁን ግዴታም ስለሆነ ነው ሆስፒታል ገብቼ ተኝቼ የታከምኩት ማለት ነው። አስገዳጅም ስለሚሆኑ ነው። እንደዚህ አይነት ነው። አንዳንድ ሕክምናዎች አስገዳጆች ናቸው። በቃ የግድ ተኝቶ መታከም የሚባል ሕክምና አለ። እንደዚህ አይነት አሁን በሕክምናም ደረጃ የሞተም ሰው አለ። ሐኪሞቹም ነግረውኛል። እንደዚህ ሰውየው ምንድነው ያደረጉት? በጣም እየጠጣ አስቸገራቸው እና በቃ ምግብ እያበሉ በር ቆለፉበት ሰውየው ላይ ማለት ነው። ከዛ ሲከፍቱ ራሱን ስቶ ወድቋል። እና በቃ ያው ኮማ ውስጥ ገብቷል ሰውየው። ምንድነው ምግብ እየሰጠ ነው ምን ሆኖ ነው ምናምን ነገር ብለው አስበው እንትን ሲሉ ወደ ሆስፒታል ይዘውት ይሄዳሉ። እንዲነቃ ምናምን ቢያደርጉት መንቃት አልቻለም። ከዛ ጠየቋቸው ዶክተሮቹ ምንድነው ምናምን፣ መጠጥ እንዳይጠጣ በር ዘግተንበት ነበረ። ግን ያው መትረፍ አልቻለም፣ ሰውዬው ሞቷል። አሁን ይሄ ምንድነው ካለማወቅ የተነሳ ነው። አሁን በቃ እንዲያቆምም አሁን ይሄ በቅንነት እኮ ነው ግዴታ ከተዘጋበት ያቆማል፣ ካልጠጣ ያው ያለ መጠጥ ይኖራል ነበር። እና ሕክምና መምጣት አለበት አንድ ሰው ለማቆም ማለት ነው። ግን እነዚህ ሲጋራ፣ ጫት ለሚባለው ግን ሰውየውም ማቆም ከቻለ ማቆም ይችላል። አንደኛ ነፃነት ነው የሚሰማኝ ማለት ነው። መጀመሪያ ሱስ ውስጥ ስትኖር እንደ እስረኛ ነው የምትኖረው ማለት ነው። በቃ ይሄ ነፃነት የለም። ጠዋት ተነስተህ እንዴት ዛሬ እንዴት ነው ጫት መቀመው መጠጥ የምጠጣው ነው። አሁን ግን በነፃነት ነው የምኖረው። በጣም ደስተኛ ነኝ አሁን እግዚአብሔር ይመስገን። ከሱስ ወጥቶ መኖር በጣም ሰላማዊ ነው ያለው ማለት አእምሮዬ አሁን የተረጋጋ ነው። ከቤተሰቤ ጋርም ጥሩ ሁኔታ ነው ያለኝ፣ ከጎረቤት ጋርም ሰላም ነኝ። አሁን በፊት የተጣሏቸው ጎረቤቶች ሁሉ ሰላም ነው። እነሱ ይጠሉ የነበሩት እኔን ሳይሆን ሱሴን ነበር የሚጠሉ የነበረው። እና በቃ ተቀይሞ ሳይሆን ሁሉ ምናምን ይሸማቀቅ ነበረ። እና እኔ ላይ ይጠሉት የነበረው ምንድነው በፊት የምጠቀማቸው ሱሶችን ነበረ።
እና አሁን እግዚአብሔር የተመሰገነ ይሁን ከሁሉም ሰው ጋር ሰላማዊ ነኝ። ደስተኛ ህይወት ነው የምኖረው። ሱስ ከባዱ ጎኑ ምንድን ነው? እንትን ነው፣ ስሜቱ ይኖራል። በቃ ሁሌ አለ ስሜቱ ይኖራል ስልሽ ይሄ የመግፋት ሁኔታ አለ። ያ ጫናው ይለያያል፣ እንዳንቺ ሁኔታ ይለያያል። የምትውይበትን ሁኔታ ማስተካከል መቻል አለብሽ። አሁን እኔ እንደዚህ ስውል ማለት ነው ሱሰኛ የሚውልበት ቦታ አልውልም። ማለት ያንን ነገር መማር መቻል አለብን። ማንም ሰው ከሱስ ወጥቶ ተመልሶ ሱስ ያለበት ቦታ መዋል አለበት ብዬ አልመክርም። በእርግጥ ሱሰኛ ጓደኛ ሊኖረው ይችላል። ግን ከሱሰኛ ጓደኛ ጋር ያለውን ሁኔታ በሰላማዊ ቦታ ላይ መጨረስ እንጂ አብሮ መዋል አያስፈልግም። ምክንያቱም አብሬ እውላለሁና ማስተካከል እችላለሁ ማለት በጣም አስቸጋሪ ነው፣ ከባድ ነው የሚሆነው። ምክንያቱም ጫና አለው። ይሄ አእምሯችን አይረሳም እና እኛን የመቆጣጠርና የማስገደድ አቅም አለው። አሁን እኔ አቅም አለኝ ብዬ ራሴን አላጋፍጥም። መጠጥ ያለበት ቦታ አልደርስም። እቤት ውስጥም መጠጥ ሊዘጋጅ ይችላል፣ ግን እኔ እዛ ቦታ አልደርስም። ያው ለስላሳ ወይ ውሃ ነው የምጠጣው ማለት ነው። አሁን አመት አልፎኛል። አምስት ያው እንግዲህ ምናልባት 2 አመት ሊሆን ይችላል ማለት ነው። አዎ፣ ማስተላለፍ የምችለው ሁሉም ያው ሱሰኛም ያልሆነ ሰው ከሌላው መማር አለበት ብዬ ነው የማስበው። ሱስ የሚጠቅም ነገር አይደለም። በአጠቃላይ በእርግጥ ያው ሸዋጅ ነገር ነው፣ ሊሸውድ ይችላል የሰው ልጅ። ሱስ ውስጥም የገባ ሰው ደግሞ ከዛ ሱስ ቢወጣ የተሻለ ነው ብዬ አስባለሁ። ምክንያቱም አሁን ጊዜው ሳይረፍድበት በጊዜ ከሱስ ነፃ ሆኖ ቢወጣ ጥሩ ነው ብዬ አስባለሁ።